السلام عليكم ورحمة الله وبركاته። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። ስለምታበረታቱ ከልብ አመሰግናለሁ። አሁንም subscribe አድርጉኝ፣ like አድርጉኝ። Subscribe like ማድረጋችሁን እንዳትረሱ። ለምትሰጡኝ አስተያየት comment ሁሉንም ነው የማነበው፣ እያነበብኩ ነውና ሁላችሁም subscribe አድርጉኝ። እንደው ቢያንስ ቢያንስ ማለት ነው 5000 እንኳ አስገቡኝ ማለት ነው። ሌላው ቢቀር 10,000 ምናምን ያለለት 50,000 100,000 ይመኛል። እኔ ደግሞ 10,000 ነው የምመኘው። 5000 ቀስ በቀስ እንቁላል በእግሩ ይሄዳል አሉ እና ውድ እህቶቼ comment ላይ የምትሰጡኝ አስተያየት አለ። ስለ ባልሽ አታንሺ፣ ስለ ባልሽ አታንሺ፣ ስለ ባልሽ አታንሺ ትኛ እኔ አላነሳሁም ሀቂቃ ማለት ነው። ያው ስለምትጠይቁኝ ጥያቄ ነው እንጂ ወይም እሱ እንደዚህ ነው ይሄ እንዲህ ነው ብዬ እስካሁን እንኳን አንድም ነገር ያነሳሁት ነገር የለም ሀቂቀተን ማለት ነው። ግን እናንተ ስለ ባልሽ ለምንድን ነው የምታነሺው የሚል አንዳንድ እህቶች ያለሁኝና እስኪ የትኛው ቪዲዮ ላይ ነው እሱ እንዲህ ነው ምናምን ብዬ ያልኩት ማለት ነው። አንድም ቪዲዮ ግን የምትጠይቁኝ አንዳንድ ጥያቄ ለምን አትታረቂም ብለው ለምትጠይቁኝ ነው እንጂ እኔ አንድም ነገር አንድም ቀን ብዬ አላቅም። ይሄንን ቻናል ከጀመርኩ ወዲህ ማለት ነው። የበፊተኛው ብዬ ሊሆን ይችላል። አሁን ላይ ግን አንድም ነገር ብዬ አላውቅም ማለት ነው። ማለት የጠየቁኝን ጥያቄ መመለስ ቤተሰቦቼ እኔን ብለው እስከሚከተሉ ድረስ የጠየቁኝ ጥያቄ መልሳለሁ። ለምን አትታረቂ ምናምን አሉኝ። ያው መልሱ መለስኩኝ ማለት ነው እንጂ እኔ ወይም እያንቋሸሽኩ ወይም ምናምን አላልኩም። እንደውም በዛን ሰሞ ቪዲዮ ሰርቶ እንዴት እንኳን ሰው ከብት ከብት እንኳን እንደዚህ አይደበደብም ምናምን ባልኩት ቪዲዮ እኔ ጭራሽ ስለሱ አላነሳውም። የሀዋ የጀማል ሚስት በሆነችው ነገር ነበረ ያነሳሁት ማለት ነው እንጂ አላነሳሁም ማለት ነው። ውድ እህቶቼ አሁንም ተጎኔ መሆናችሁን አትዘንጉ። Subscribe አድርጉ፣ share አድርጉልኝ። ቶቤ ሰዓት ሞልቶ ክፍያ እንዲጀምርልኝ። ሶፊ ለምን አክሲዮንሽን ሽጠሽ ለምን ሁለት class ም ሆነ አንድ class ገዝተሽ አትቀመጭም ወደ ከተማ ያላችሁኝ ያላችሁ፣ አክሲዮኑ ደግሞ ግርግር ግጭት ተፈጥሮበት ቦታውን የሚፈልጉ ነበሩና እና ኮሚቴዎቹን ሁሉ እስር ቤት አስገብተው ጭቅጭቅ ላይ ነው። ሁላችሁም ዱአ አድርጉልኝ ማለት ስደት የለፋሁበት ገንዘቤ እንዳይበላ ሁላችሁም በዱአ አግዙኝ። ሀቂቃ ማለት ነው። ስንት ዓመት የለፋሁበት ነው አክሲዮኑ ማለት ነውና ቦታውን የሚፈልጉት ሰዎች እንደዚህ ምናምን እንትን ብለውታል ማለት ነው። ያው ተይዞ እስር ቤት አስገብተዋቸዋል እና ክፍያ ምናምን አቁሟል። እና ሁላችሁም በዱአችሁ አግዙኝ ማለት ነው። እና ተስፋ ነበረኛ፣ ተስፋው በጣም ነበረ። ሁለት ቦታ ነው ቢያንስ አንዱን ሽጣችሁ እንኳን አንዱ ላይ ቦታ መስራት ትችሉ ነበረ፣ ቤት መስራት ትችሉ ነበረ። ግን ያ ነገር እንደዛ ሆኗል። ግን ሁላችሁም በዱአችሁ አግዙኝ ሀቂቃ ማለት ነው። በሰገዳችሁ በጾማችሁ ቁጥር ሁላችሁም በዱአ አግዙኝ እና ውድ እህቶቼ እንግዲህ ያው ቆሻሻ አጠገብ ነው የተቀመጥኩት። ራስ ስለተኛች ቤት ውስጥ ለመስራት ስጮህባት ሳወራ ትነሳለች ብዬ ወጣ ብዬ እሷን ደግሞ ድምጿን እንዲሰማ ስታለቅስ በቅርብ አካባቢ ሁኜ ነው እየሰራሁ ያለሁት ማለት ነው። እና ውድ ተመልካቾቼ subscribe አድርጉኝ፣ ወላሂ share አድርጉልኝ። እና ሰዓት ገዝተሽ ለምን money ሆነሽ ቶሎ ክፍያ አይከፍልሽም ምናምን ያላችሁ የነበራችሁ፣ እስኪ ሰዓት ተገዝቶ money ማድረግ እንዴት ነው የሞከሩ እህቶች፣ ወይም ደግሞ YouTuber ሆናችሁ ሰዓት ገዝታችሁ ሞከራችሁት ከሆነ ችግር አያመጣም ወይ፣ ሰዓቱን አይቀንስም ወይ፣ ማለት የተገዛ ሰዓት እንዴት ነው ምናምን የምታውቁ ካላችሁ፣ የሞከራችሁትም ካላችሁ እሰየው comment አድርጉልኝ። ያልሞከራችሁም ደግሞ የምታውቁት YouTuber ሁነው ሰዓት ገዝተው ሰዓታቸውን የሞሉ ካሉ ያንን ማለት ነው እስኪ ጠይቃችሁ ንገሩኝ። ያ ከሆነ ሰዓቱን ገዝቼ ማለቴ money እንዲያደርግ ማለት ነው። ሁላችሁም እስኪ ጠይቃችሁ የምታውቁም የሞከራችሁ ካላችሁ ንገሩኝ። ማለቴ እንደዚህ እየሰራሁኝ አምስትም አስርም ቢቆጥርልኝ በወርም ከፈለኝ በ2 ወር ገንዘብ እሰራለሁ ማለት ነው። ይሄ የምሰራው የሚታያችሁ ነገር ካለ ምንድን ነው በእጅሽ አቦካሹ ምናምን እንደምትሉ ተስፋ አለኝ፣ አልጠራጠርም ማለት ነው። ይሄ ማለት ነው ክሬም ነው፣ ብርድ ስለሆነ ሎሚውን በእርግጥ አበዛሁት፣ በጣም አበዛሁት። ብርዱ ከልክ በላይ ነው። ይሄ ክሬም 450 ብር ገዝቼው ነው አለው መሰለኝ 700 የሚሉ አሉ። ይሄንን ክሬም ሳውዲ ላይ የማያውቀው የለም። ሳውዲ ሁኔ በጣም ነበር የምጠላው፣ አልጠቀመውም። እሱን ተቀብታችሁ ውሃ ስትነኩ በጣም የማሙለጭለጭ ባህሪ ስለነበረው ይሄንን አልጠቀመውም ነበረ ማለት ነው። ግን ኢትዮጵያ ላይ ይሄንን ገዛሁኝ። ኮካ በተር ነው የሚሉት። ይሄንን ገዝቼም አልተስማማኝም ለእጄ። ይሄንን ደግሞ ገዛሁት 450 እና ይሄንን ከፍየው ነው ኖት ውስጡን ከፍየው ይሄን በሎሚ እየመታሁት ነው። በሎሚ ስመታው ይወፍራል፣ ይበዛል እና ይሄንን ያው እጄ ብርድ ታውቃላችሁ፣ በዛ ላይ ገጠር ላይ ስትሆኑ ደግሞ በጣም ከባድ ነው። ይኸውት ይሞላል፣ በረከተ ማለት ነው። በሰበቡ አስባችሁታል። ይሄንን እንደዚህ በሎሚ መታሁት ለእጅና ለእግሬ ማለት ነው። ግን እስኪ ይሄ ለፊት ይሆናል ብለው ነው የሸጡት። እኔ ለፊት በነገራችን ላይ ኢትዮጵያ መታችሁ ማንኛውም ነገር ለፊት ይሆናል ብሏችሁ እንዳትጠቀሙ። ኢትዮጵያ ላይ አሁን ይሄ ሳውዲ ላይ የነበረው ማሻአላህ ሲያወዛ ነበር። ይሄ ደግሞ ምንም አይነት ወዝ የለውም ማለት ነው። ይሄ ቅባት ነገር የለውም። ዝም ብላችሁ ሽው ሽው ተራታላችሁ ትሉታላችሁ። ዝም ብሎ ሽታው ነው እንጂ ምንም አይነት ቅባት የለውም። ተመሳሳይ ነው እና ይሄ እኔ እስካሁን ሲታፊል ለፊቴ ያመጣሁት ከዛ ነው እንጂ ኒቪያን ብትገዙት ዶቭን ብትገዙት እንደዛ አይነት አይሆንም። ይሄ ግን እዛ ስጠቀመው አንድ ቀን ብቻ ነው አንዴ ገዝቼው ስጠቀመው እጄን ተቀብቼ እቃ ውሃ ስነካ የሆነ የማብለግለግ የሆነ የማምለጭለጭ ምናምን ባህሪ ሲኖረው ተውኩት ማለት ነው። ግን አሁን ደግሞ ይሄንን አማራጭ በሎሚ ስለሚመታ ይሄ በሎሚ እየመታችሁት እያደረጋችሁበት ምናምን ይሄ ከ10 በላይ ይሆናል የጨመርኩበት። በነገራችን ላይ እዚህ ከመምጣቴ በፊት ለራሱ እዚህ ቪዲዮ ከመቅረጼ በፊት ጨምሬበታለሁኝ። ግን ለምን ቪዲዮ አልሰራበትም ምናምን በሚለው ነው እንጂ ማለት ነው እንደገና የተነሳሁት ይሄና እንትን ስለሚወፍር በሎሚ ስትመቱት አሁን ይሄ አውት ሞላ ማለት ነው። ሎሚ ቢጨምርበት አሁንም ይወፍራል። ጭራሽ አይቀጥም፣ ዝም ብሎ እየወፈረ ነውና እዛ ላላችሁ እንዲህ ይሄንን ግዝት አድርጋችሁ በሎሚ 50 ሪያል ነበረ እንዴት ታሸጉ ሎሚዎች ማለት ነው። በዛ በሎሚ ትመቱታላችሁ። እየወፈረ እየወፈረ ውሃ ለሚበዛባችሁ ምናምን ለብርድ አሪፍ ነው ሎሚው ማለት ነው። እና ፊታችሁን ታታስነኩ እና እዛ አሁን ሎሚ እንትን ለፊት ይሆናል አሉ። ግን ይሄ ለፊት አይሆንም። እኔ ተጠቅሜው አላውቅም። ለፊት ኒቪያ ምናምን ነው እንጂ እና እንደ ሳዑዲው አይሆንም። ግን 450 ብር ገዝቼው ይሄንን ደሴ ማለት ነው። አሁን በሎሚ መትቼ ለምን አልቀባውም ምናምን እጄ በጣም ከሰውነት ወጣ። ብቻ አልሐምዱሊላ። አንቺ ለምንድን ነው ፈጣሪሽን የማታመሰግኚው ምናምን ትሉኛላችሁ ማለት ነው። አልሐምዱሊላ ሁሉ ነገር ያኔ ሐምደን ከቲረን ከበታችሽ ያለውን ለምን አታስታውሽም ምናምን አለ። አልሐምዱሊላ ልጄን አላህ ጤነኛ ካደረገልኝ ሁሉም ለከ አልሐምዱ ለከ ሽኩርና ይሄንን 450 ብር የሩዝ ዱቄት 100 ብር። ሩዙን ቤት መፍጨት ይቻላል፣ ግን ያው ደግሞ መፍጫ ስለሌለኝ አሁን ላይ ካለሁበት ማለት ነው 100 ብር። እርድ ደግሞ የተዘጋጀ እርድ ፊታችሁን የምትጠቀሙት እርድ ከዛ ለቆዳ ብሎ የሚዘጋጃል እርድና ቀስል ብታመጡ፣ ቀስል ማለት የኢትዮጵያ ሁሉ ነገር ውሸት ነው ምናምን ስለሚደበልቁበት ምናምን ያኔ ኢትዮጵያ ላይ አብዛኛውን ፈጣሪያችንን አንፈራም እና ቀስል አሁን እኔ እዛ አረቦቹ ሲጠቀሙት ምንም አይመስለኝም ነበር፣ ግን እንዲህ የምትደረገዋን ነው ቀስል 50 ብር የገዛኋት ማለት ነው። ቀስል 50 ብር፣ የሩዝ ዱቄት 100 ብር፣ እንዲሁም ደግሞ እርድ ደግሞ 50 ብር ገዝቼ ይሄን 450 ለፊቴ ማለት እንደዚሁም ሁኔ ራሴን ብንከባከበው በጣም ደስ ይለኛል። ሀቂቃ አረቦቹ ቤት ሁኔ ለራሱ እንደዚህ ምናምን እንቁላል ለራሱ በራሴ ብር እየገዛ እርጎ አንድ ሀባ ለራሴ ገዛና ፊቴ ላይ ምናምን ፀጉሬን በሳምንት አንዴ ያኔ መንከባከብ ደስ ይለኛል። እና እንደዚህ ይሄንን በእጅሽ አቦካሹ መሆነሽ ነው ምናምን እንዳትሉኝ፣ ያው ማንኪያ ታስነካሁት ማለቴ ፕላስቲክ ማንኪያ አይኖርም።
በእጄ በማንኪያ ካቦካሁት ሙምኪን ማንኪያው ደግሞ አለቅ ያለ እንደው ሽታ እንዲያመጣ ብዬ ነው ውድ እህቶቼ። እና ይሄን እንደዚህ የምትጠቃቀሙትን ነገር በእርግጥ ላይ ቆይ ይችላል፣ የተወሰነ ጊዜያዊ ቢሆንም ብታመጡት አሪፍ ነው፣ ይጠቅማችኋል እላለሁ። በተለይ ቀስል በብዙ ብታመርቱ፣ ይሄና ፀጉራችሁን የምትጠቀሙ ሰዎች ይሄና ብታመጡ በጣም ቆንጆ ነው እላለሁኝ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።